ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ፣ አይከፈልበትም። እንግዲህ ዛሬ ኦነግ ሸኔ እንደለመደው በንጹሐን ገበሬዎች ላይ ግድያ ፈጽሟል። ሌላው እንግዲህ እያከራከረ ያለው የአዲስ አበባ ኮንዶሚኒየም ጉዳይ ነው። እንግዲህ ባለስልጣኖችም በፍቃዳቸው ስልጣን እየለቀቁ ነው ያሉት በአሁኑ ሰዓት ማለት ነው። አዳነች አቤቤ እንግዲህ አዲስ አበቤ አዲስ አበቤ እያለች በስተጀርባ በጥፊ እየጠፈጠፈች ነው ያለው የአዲስ አበባ ሕዝብ። እውነት የአዲስ አበባ ሕዝብ የሚያሳዝን ነው። ይሄ ኮንዶሚኒየም ከ97 ጀምረው እናቶች ቲማቲም፣ ድንች፣ በቆሎ ጠብሰው ነው እንግዲህ ይሄንን የሚቆጥቡት ቤት ይደርሰናል በሚል ማለት ነው። ይሄው እነሱ ግን ምንም ቁጠባው የሌለ ስም የሌለ ምንም እዛ ውስጥ የሌለ ያልከፈለ ሰው ብቻ 200 ሺህ 300 ሺህ ስለከፈለ ብቻ የነዛን ጉልት በቆሎ የሚጠብሱትን ተትቶ ለእነዚህኞቹ ውጣ የወጣበት ነገር ያሳዝናል። እንደው አገሪቱን ወደ የት እየወሰዷት ነው እነዚህ ሰዎች? በሙሉ ስልጣንን የያዙት በአሁኑ ሰዓት የኦሮሞ ልጆች ናቸው። ጠቅላይ ሚኒስተሩን፣ ፊልድ ማርሻል ብርሃኑ ጁላ፣ የአዲስ አበባ ከተማ ከንቲባ፣ የተለያየ ስልጣን የተያዘው በእነሱ እጅ ነው። ስልጣን ካልሰጣችሁን ኢትዮጵያን ማስተዳደር እንፈልጋለን ኦሮሞዎች እያሉ ለስንት ዓመት ተጮኸ። ጠቅላይ ሚኒስተር ተሰጣቸው፣ ይሄው አልቻለም። የአዲስ አበባ ከተማ ከንቲባ ተደረጉ። ታከለ ታዬ ይችም መጣች፣ አልቻለችም። Especially እነሱ የኦሮሚያ ልጆች እነዚህ የብልጽግና አመራሮች በተለያየ ሀገር የተመደቡበት በአምባሳደርነት ደረጃ የተመደቡበት ሀገር እዩት፣ ኢትዮጵያዎች እንዴት እንደሚሰቃዩ ስራ መስራት አይችሉም በጭራሽ። እንዴ ትግሬዎች እኮ ይሰራሉ፣ ይሰርቃሉ። እነዚህ እኮ ደግሞ ስራ መስራት አይችሉም በፍጹም። እስኪ በተለያየ ሀገር የተመደቡ አምባሳደሮች እነሱ የተመደቡበት ሀገር አምባሳደሮች ኢትዮጵያኖች እየተሰቃዩ እየተገረፉ ነው ያሉት እነሱ ባሉበት ሀገር ሁሉ። ጥሩ እንግዲህ የአማራ ልጆች ባሉበት አምባሳደር ወይም የደቡብ ልጆች በቱርክ ሄዱ፣ በአሜሪካ ሄዱ፣ ተከብሮ ነው ያለው ህዝቡ። እነሱ ግን ያሉበት ሁሉ በቃ ስራ መስራት አይችሉም በፍጹም። Especially እነዚህ ብልጽግና ብሎ የከበባቸው የኦሮሞ የብልጽግና አባሎች በፍጹም ስራ መስራት አይችሉም። ስራ የሚባል ነገር መስራት አይችሉም በፍጹም። አብይ ሳቅና ጨዋታ ችግኝ ነው። መቃብር ላይ ለመቃብር ጥላ እተክላለሁ ምን ነው? መች ተቀበሩ ሰዎቹ? የሚገርመው ነገር እኮ ሰዎቹ አልተቀበሩም፣ ጅብ ነው የበላቸው። ጅቡ ሲሞት እዛ ጅቡ ሞተበት፣ ያን ጅቡን ቀብሮ መቃብሩን ላይ ችግኝ ይተክል እንደሆን እንጂ አብይ ሰዎችን እኮ አልተቀበሩም፣ ጅብ እኮ ነው ያስበሏቸው። እና ስለዚህ የኢትዮጵያ ሕዝብ ግራ ነው የተጋባው በእናንተ አገዛዝ፣ በዚህ በአሁኑ በኦሮሚያ ብልጽግና ግራ ነው የተጋባው። አገሪቱን ወደ የት እንደሚወስዷት በጣም የሚያስፈሪ እኮ ነገር ነው፣ የሚያስፈራ ነው። እውነት ይሄ በቀልድ መታየት የለበትም። ሀገሪቱን ወደ የት እነሱ ራሱ ወደ የት እንደሚሄዱ ያውቁ፣ ሀገሪቱ ወደ የት እንደሄደች ያውቁ። ብቻ ይህን ገዳይ ቡድን አሰማርተዋል። በየቦታው ይጨፈጭፋል፣ በየቦታው ረብሻ ረብሻ ብቻ። እስኪ በህወሓቶች ዘመን እንደዚህ አይነት ኦነግ ሸኔ ተብሎ ገብቶ ኢትዮጵያ ውስጥ ሰው የገደላለ ወይንስ ሱዳን ተብላ ድንበር አልፋ መታ ነበር? የለም በጭራሽ። እነሱ ያው ከዘበኛ እስከ አምባሳደር ድረስ እነሱ ናቸው እንጂ ይሻላሉ። ቢዘርፉም የሀገርን ዳር ድንበርና ሰላም ነው። በቃ አዲስ አበባ ሰላም ነው። ማንኛውም ከተማ ሰላም ነው። የቦምብ ፍንዳታ የለም። ይሄ ጥይት ፍንዳታ የለም። ሰላም ነው። ግን ይሰርቃሉ፣ ሌቦች ናቸው። ኢትዮጵያን ሰርቀዋልም። በተለያየም ቦታ ቦምብ አጥምደው ሂደዋል ሳይነቃ። የእነዚህ ደግሞ ፊት ለፊት ኮንዶሚኒየም እኮ ይጠፋል። የሚገርም አንድ ስንት ብሎክ የሆነ ኮንዶሚኒየም ጠፋ ለንታከለ ኡማ የሆነ ሰዓት። እችም ደግሞ አሁን ነገ መጣ ጠበቅ አድርጎ ቢይዟት ሁለት ኮንዶሚኒየም ጠፍቷል ልትለን ትችላለች ማለት ነው አዳነች።
በእነዚህ ዘመን እኮ የማይታመን እኮ ውሸት እኮ ነው። የነዳጅ ቦት መኪና ጠፋ ይላሉ። ጠፋ፣ የት ሂዶ ነው ጠፋ። ከዛም በኋላ ልክ ያንን ነገር ከተረጋገጠ ካዘረፉት በኋላ ጫካ ውስጥ ተጥሎ ተገኘ ይላሉ። እኛ እኮ ግራ አጋባን እኮ ግራ አጋባን። እነሱን ደግሞ የሚቃወማቸው ሰው ሲመጣ አርቲስትም ይሁን መምህርም ይሁን ዶክተርም ይሁን እነሱ የምትሰሩት ስራ ጥሩ አይደለም፣ ኢትዮጵያን ወደ ቁልቁለት እየመራችኋት ነው ያላችሁት ሲባሉ ደግሞ እፍፍ አድርገው ያስራሉ፣ ይደበድባሉ፣ ጫካ ይጥላሉ፣ አፍነው ቤት ውስጥ ያመጡታል፣ ሰውየውን አፍነው ይወስዱታል። በቃ አንተች፣ አትናገሩን፣ ኢትዮጵያን ግን ምስቅልቅሏን እናወጣለን ብለው የተሰማሩ የብልጽግና አባሎች ናቸው። Specially እነዚህ ኦሮሚያ ብልጽግና በአሁኑ ሰዓት ይሄ ኦነግ ሸኔ ክንፍ እንደዚህ አዘርግተውታል። በቃ ሙሉ ክልሎቱን ኦፕሬሽን እያደረገ ነው። ሲፈልግ አፋር ይገባል፣ ሲፈልግ ሶማሊያ፣ ሲፈልግ ጋምቤላ፣ ሲፈልግ ቤንሻንጉል ጉሙዝ፣ ሲፈልግ በደቡብ በአማራ የፈለገው ቦታ ላይ ኦፕሬሽን ያስደርጉታል፣ ያስገድሉታል፣ ያስጨፈጭፉታል። እችን ሁሉ ታዲያ እና አብይ በሙሉ አብይ ያውቃታል በሙሉ እችን ሁሉ የምትደረግ ሸር በቅደም ተከተል የሚሰጣቸው የቤት ስራ አብይ ነው። ያለሱ መቼም ያለሱ እውቅና የኦሮሚያ ብልጽግና የማያረጓት ነገር የለችም። እሱ ራሱ ነው የሚሰጣቸው። እና ወደ የት እንደምትወስዱን እችን ኢትዮጵያ የምትባል ሀገር ወደ የት ቁልቁለት እንደምትነዷት ግራ ነው የገባን እኛ። ስርቆትም እኮ አለው እንደው ሲሰረቅም ሰው እኮ ሲያምታታም አንድን ሰው እንደው አለው ትንሽ ትንሽ የሆነ ነገር ሰራ አድርጎ ነው። እነዚህ እኮ ሙሉ በሙሉ ሙሉ በሙሉ አዲስ አበባ ላይ የኦሮሚያ ባንዲራ ካልተተከለ ብሎ አብይ ፓርላማ የሚከራከር ሰው ነው። ፓርላማ እንግዲህ ነገ ጧት ደቡብም መጥቶ ይችም እኮ የኔ ከተማ ናት ብሎ ባንዲራ ይተክላል። አማራም ሂዶ ይችም እኮ የኛ የጋራችን ከተማ ናት ብሎ ባንዲራ ይተክላል። የአዲስ አበባ ተማሪዎች ስንት መዝሙር ሊዘምሩ ነው ማለት ነው? የኦሮሞኛ፣ የአማርኛ፣ የአዲስ አበባን፣ የክልሉን፣ የፌዴራሉን በቃ አዲስ አበባን መስጠት ለአዲስ አበባ ልጆች። እንደ አዳነችን የሚተካ ወይም ታከለ ኡማን የሚተካ አዲስ አበባ የተወለደ ምሁር የለም ወይንስ የአዲስ አበባን ሕዝብ ንቄት ነው? በቃ እኛ ነው የምናቅላችሁ እንጂ እናንተ አታውቁም። ስለ አዲስ አበባ የምናውቀው እኛ ነን እንጂ እናንተ አታውቁም። እዛው ተወልደው ያደጉ ልጆች ስለ አዲስ አበባ ልማት፣ አዲስ አበባ ምን እንደሚያስፈልጋት፣ ወጣቱ ምን እንደሚያስፈልገው ያውቃሉ። ግን ከውጭ መታ በ400 ወይም 300 ኪሎ ሜትር መታ አዲስ አበባን የማታውቅ ሴት መታ ቁጭ ትደረጋለች። አስተዳድሪ ተብላ አዲስ አበባ ምን እንደሚያስፈልጋት ሁሉ አታውቅም። የዋህ ነው የአዲስ አበባ ሕዝብ ይቀበላል። ይህ ኮንዶሚኒየም ትንሽ ትንሽ እፍረት የለም፣ አይታፈርም። ትንሽ እነዚህ ጉልት ተራ በሸራ ወጥረው የሚኖሩ ሰዎች እያሉ ለባለ ሀብት መሸጥ ኮንዶሚኒየም፣ እነሱ ገና ይደርስልኛል አይደርስልኝም እያሉ እየተጨናነቁ በወር እየከፈሉ ለባለ ሀብት በጉቦ እና በጣም ያሳዝናል፣ በጣም ያሳዝናል። ማንም ማንም በቃ አሁን እኮ የሚናገረን የለም ነው በቃ ወታደሩ በራሳችን ነው፣ ድሮኖቹ በራሳችን እጅ ናቸው። ማንም የሚናገረን ስለሌለ የፈለግነውን ነገር ማድረግ እንችላለን ነው። ግን ህዝብ ደግሞ ያደርጋል። ህዝብ ካመፀ አብይን ከ4 ኪሎ ጉሮሮውን በስቶ ማውጣት ይችላል ይችላል። እንደው አብይ ለ4 ዓመት ስለተመረጥኩኝ፣ የኢትዮጵያ ህዝብ ለ4 ዓመት ስለመረጠኝ የፈለኩትን ነገር አደርጋለሁ ካለ ተሳስቷል። ጉሮሮውን በስቶ ነው የሚዋጠው የአዲስ አበባ ህዝብ ጉሮሮውን በስቶ። እሱ ማን ነው እንደዚህ? ማን ነው እሱ እንደዚህ? እና ሀገራችን እጅግ በጣም እየጎተቷት ነው ያሉት እነዚህ ሰዎች በሚገርም ሁኔታ። እኔ ሀገሪቱን አብይ ብልጽግና አለ፣ ድልድይ ሰበርን አለ፣ ተዛመድን አለ፣ ታረቅን አለ። የለም፣ ምንም ነገር የለም። ምንም አንዲት ነገር። እውነት እነ አብይን ምን አይነት ተንኮለኛ እንደሆነ ስራ እንደማይችል ጌታቸው ረዳ መጀመሪያ ሲመጣ ቁጭ አድርጎት ነበር። ጌታቸው ረዳ ያለው ሁሉ ነገር እውነት። አብይ የሚችለው እንትን ቢሮዎችን ማሳመርና አትክልቶችን ግቢ ነገር ማሳመር ነው እንጂ ሀገር መምራት አይችልም ብሎ ተናግሮ ነበር። የዛን ሰዓት የኢትዮጵያ ሕዝብ ሙሴ ሙሴ እያለ special የአማራ ሕዝብ በ5 ኪሎ 5 ሜትር 6 ሜትር ባንዲራ ይዞ ይገትት ነበረ በዛን ሰዓት በየከተማው። ጌታቸው ረዳ ግን አብይ የሚችለው ቢሮ ማሳመር ብቻ ነው፣ አትክልት መትከል ብቻ ነው ብሎ ተናግሮ ነበር። አሁን አብይ ሰው ሞተ ሲሉት ችግኝ እንተክላለን፣ ችግኝ እንተክልላቸዋለን በስማቸው። በቃ ስንት በነ ባህር ዳር ያሉ እነዛ የሰኔ 15ቱ ያ ሁሉ እነዚህ የባለስልጣን ሲጨፈጨፉ ኤታማዦር ሹሙ ሲሞት አብይ 4 ኪሎ ዛፍ ነው የተከለላቸው በስማቸው ዛፍ ዛፍ በየቦታው ዛፍ ነው የሚተክለው አብይ። እና የኢትዮጵያ ሕዝብ ይሄ ያሻግረኛል ወይም ጠቅላይ ሚኒስትር ይሆናል ብሎ የሚያስብ ካለ የኢትዮጵያ ሕዝብ ሰውየው እየጎተተ እየጎተተ ኢትዮጵያን የማትወጣበት ቦታ ነው የሚከታት። ጦርነት ካለ ያው ብድር ይበደራሉ። ከዛም በኋላ ይዋጋሉ ራስ በራሳቸው። ኢትዮጵያ የምትባል ሀገር እየወደመች ነው የሚካሄደው በአብይ ዘመን። የለም እኮ አሁን ኢትዮጵያ ምን አላት? አሁን እስኪ በዚህን ሰዓት ምን አላት ኢትዮጵያ? ሰው በረሃብ ሊሞት ነው በየቦታው፣ የኑሮ ውድነት፣ የቤት ኪራይ፣ ይሄ የዩኒቨርሲቲ መምህሮች ሊያምፁ ነው፣ አመፅን እያሉ ነው መምህራኖች። የምንቀበለው ደሞዝና ያለው ሁኔታ አልተመጣጠነም፣ ሰላማዊ ሰልፍ እናደርጋለን እያሉ ነው። ምን ይብላ ህዝቡ? አብይ ችግኝ ነው የሚተክለው፣ ችግኝ ችግኝ ይበላ ይመስል እና እጅግ በጣም አስፈሪ ነው። እጅግ በጣም ያስፈራል። አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።